ጭራሽ ስልኳም አይሰራም።
ምንድን ነው የኔ ናታን?
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላማችሁ በክርስቶስ ይብዛ። ቪዲዮን ስትጀምሩ እንደ ልማዳችሁ like እያደረጋችሁ ጀምሩ ማለት ነው። እንኳን ደስ ያላችሁ ማለት ነው። በእውነት በጣም ደስ ብሎኛል። እንኳን ደስ ያላችሁ ማለት ስለምፈልግ ነው ማለት ነው። እና ጨረቃና የኔታ እተባብለው በሚጠራሩት በሚስጥር ድብቅ ስማቸው ማለት ነው፣ በፍቅር ስማቸው ተመልሰው በአንድ ስለሆኑ ማነው እንደኔ ደስ ያለው ማለት ነው። በጣም ደስ ብሎኛል እና በጣም ከምንም በላይ ማለት ነው። የሰው ደስታ የሚያስደስታችሁ እንኳን ደስ አላችሁ። ከክፍል 1 ጀምራችሁ ክፍል 115 16 ገብተናል ማለት ነው። እና ትንከታተሉ የነበረው በጣም ቆንጆ ድራማ ነው እና በጣም ደስ ይላል። አስተማሪ አዘል ነው እና እንዴት አያችሁት ቪዲዮውን? እውነት አሁን ላይ በጣም ደስተኛ ናቸው። እንዲሁም አሁን ተያይዘው እንደሄዱት ቢሄዱና ቢዘልቁ ብዬ ተመኝቼ ነበረ። ነገር ግን ደግሞ ገኒን ያጠቃታል ብለን ትንሽ ታሳቢ በማድረግ እሷን ካላጠቃት በሰው ተይዘው ቢጠፉ ብዬ በጣም አሰብኩ ማለት ነው። በነገራችን ላይ እዛ ቦታ ላይ ደግሞ እንትንም አለ፣ ቢኒና ጺም አሉ። ነገር ግን በተመሳሳይ ቦታ ሆነው እንግዲህ አጋጣሚ ሊገናኙ ይችላሉ ማለት ነው። እና አንድ ቦታ ላይ ነው ያሉት። የሁለቱም አካባቢ በአንድ አይነት ቦታ ላይ ነው እንግዲህ ቀረጸው እንዳያችሁት ማለት ነው። በእውነት ጨረቃዬት እንጃ ብቻ አላቅም፣ ደስታዋ በጣም ከውስጡ የፈነቀጠ ነው እና በቃ እንደ ጠዋት ፀሐይ ነው ፊቷ ሲያበራ ነበር እና በጣም ደስ ይላል። በጣም ደስ ብሎናል ማለት ነው። ይህንን ድራማ እውነት የማትከታተሉ ካላችሁ እንዳትሸወዱ ማለት እወዳለሁ። ለምትከታተሉ በጣም ደስ ይላል። በጣም በቃ እንደውም አንዳንዶች አዳዲስ እየገባችሁ ከታች ጀምረን እያየን ነው የምትሉ ብዙ ልጆች አላችሁና እና ቪዲዮውን እየገባችሁ ለዛ ዩቲዩብ channel subscribe አድርጓቸው፣ አበረታቷቸው ማለት እወዳለሁ። ሲቀጥል ደግሞ በጣም ደስ የሚል ቁም ነገር አዘልም ነው እና ብትከታተሉት ይጠቅማችኋል እንጂ የሚጎዳችሁ ነገር የለውም ማለት እወዳለሁ። ይህ ቻናል ቪዲዮውን like አድርጉት። እንግዲህ ደግሞ ቢኒ ከምንም በላይ ደግሞ ማን እንዳሳዘነኝ ታውቃላችሁ? እንኳንም ጠቀማት ያልኩኝ ማለት ነው። አቤል እግዚአብሔርና አቤል በጣም ተመቸኝ ማለት ነው። እንግዲህ ናቲ እያደረገ ያለው የኤፍራታን ልጅ መግደል ይፈልጋል። ልጁን ግን ለመግደል ሲፈልግ እሷ ደግሞ ቢኒ ደግሞ አቤል ደግሞ ውሃውን አፈሰሰው ማለት ነው። መርዙን እንዳጠጣ ለማድረግ ለምን እሱ አሁን የሚጠቀመው ከወንድሙ ከአክስቱ ልጅ ሳይሆን የሚጠቀመው ከማን ነው? ከኤፍራታ ነው። ኤፍራታ ናት አሁን እንድታግዘው የሚያደርገው፣ እዚህ ቤት እንዲቀር ምክንያት የምትሆነው እሷ ናት ማለት ነው። ለምን እሷ ውጣ ካለችው ይወጣል። አንቺ ነሽ እየጠራሽኝ፣ አንቺ ነሽ ፍቃድ እንድትሰጭኝ የሚጠይቃትና ለዛ ስትል እስካሁን ድረስ እዚህ ቤት ውስጥ ተቀምጧል ማለት ነው። እና እያዳናትም ያለው አንድም ለራሱ ጭምር ነው። ሁለተኛ ነገር ደግሞ ያን ያክል ክፉ ነገር አላደረገችበትም ማለት ነው ኤፍራታ።
ለዛ ሲል ውሃውን እንዳትጠጣ አድርጓታል። በጣም ደስ ብሎኛል እውነት መርዙን ስላልጠጣችው ደግሞ ልጁን ለማስወረድ ነበረ እንትን ያለችው የሰጣት መርዝ ማለት ነው። በጣም ሳቅ በሳቅ ሆነሻል ሲላት አዎ ስትሉ እንደውም ከዚህ የበለጠ ትስቂያለሽ ብሏታል። ስታለቅስ ነው ማየት የሚፈልገው እንጂ ስትስቅ አይደለም ማለት ነው እሱ። እና ለዛም ሲል እንግዲህ አንዳንድ ሰው ደግሞ ሁልጊዜ ያናድዳናል ማለት አይደለም። አንድ ሰው አንድ ቀን ካልጠቀመ ሁለተኛ ቀን አይጠቅምም ማለት አይደለም። እና ምን ለማለት ፈልጌ ነው፣ አቤል ሁሌም በቃ ከዛ ቤት በወጣ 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 እያልኩ ብዙ ልጆች እንኮምታለን ማለት ነው። አቤል ከህይወታቸው ይውጣ፣ እንኳንም አልወጣ ነገር እንኳንም አልወጣ። ምክንያቱም አሁን ላይ እሷን ነፍስ ያዳነላት እሱ ነው። እና የኤፉና የናቲ ፍቅር እውነት በጣም ያስቀናሉ ማለት ነው። በጣም ደስ የሚል ፈገግታ ነበረ ሳይላቸው የነበረው እና ምን ለመናገር አብረው ስለሆኑ ደስ ያላለው ሰው የለም ከያፌት ውጭ ማለት ነው። እና ሁሉም ሰው ይደሰትበታል። አሁን ላይ ደግሞ ቤዚም እያሳዘነች ነው። ቤዚ በጣም ታሳዝናለች። እውነት ለመናገር ሁሉም ሰው ሲተዋችሁ ሰው አጥታችሁ ታውቃላችሁ፣ ሰው እርቧችሁ ታውቃላችሁ። ልክ እሷም እዛ ደረጃ ላይ ነው ያለችው። ሰው እርቧታል። እህቷንም ገና ብዙም አልቀረበቻትም። እህቲቱም አልነገረቻትም። የአባቷን ገዳይ እንዳገባችም አልነገረቻትም። ለምን እንዳገባችውም አልነገረቻትም። ብዙ ሚስጥሮችን ከእህቷ ጋር የምታወራርዳቸው እንትኖች አሉ ማለት ነው። እና ይህን ሁሉ ሲደረግ ገና ብዙ እህቷን የምትረዳበት፣ እህቷን ይቅርታ የምትጠይቅበት፣ የምትጸጸትበት ብዙ መንገዶች አሉ ማለት ነው። እና ብዙ መንገዶች አሉ። ወንድሟን ይቅርታ እህቷን ይቅርታ የምትጠይቅበት፣ በምን ምክንያት ለማስገደል እንደፈለገች ሁሉንም ነገር፣ እንዲሁም ሔዋን የት እንዳለች እስካሁን አታውቅም ማለት ነው። ቤዚ በፍለጋ ላይም ብትሆን ብቻ የሆነ ነገር እንትን ይላል። እንትን ሔዋንን ደግሞ እንዳይገሏት ማለት ነው። እና የያፌት ሰዎች ከመግደል ወደኋላ እንደማይሉ ስለምናውቅ አንድ ያሳሰበችን ሔዋን ከዛ ውስጥ ብትወጣ ነው የምንለው። እሷ ከወጣች ደግሞ የድራማው መጨረሻ ነው የሚሆነው። ለምን በምንም አይነት ምክንያት መውጣት አትችልም። በጣም ደስ ብሎኛል እውነት። እንግዲህ የሚያስደስታችሁ ተደሰቱ። የማይደሰት እንግዲህ በእነዚህ ፍቅር ያፌት ብቻ ነው ብዬ ነግራችኋለሁ ማለት ነው። ከያፌት ውጭ ሁሉም ሰው ይወዳችኋል። ሁሉም ሰው አብሮ ቢሆኑ ብሎ የሚመኝላቸው ፍቅር ነው ያላቸው። እንግዲህ የፍቅር አምላክ መጨረሻ ያሳምረው። እውነት በጣም ደስ ብሎናል። እንኳን ደስ አላችሁ። ቀጣይ በሌላ ፕሮግራም እስከምንገናኝ ሰላም ሰንብቱ። እንወዳችኋለን፣ እናከብራችኋለን። ሰላማችሁ ይብዛ። አሁንም ሁለት ናችሁ ሶስት ሆኑ ማለት እንፈልጋለን። ፍቅራችሁን አብዝቶ ሶስተኛ ልጅ ደግሞ መጥቶ በስመ አብ፣ ይሄ ድራማ የመጨረሻው ክፍል እየደረሰ ነው፣ ሊያልቅ ነው ማለት ነው። እና እስከዛ ድረስ እኛም መጓጓታችንን አንተው፣ እናንተም መጓጓታችሁን አትተዉት። ብቻ እስኪ
ደስ ይበለን በጣም ደስ ይበለን።
በእናንተ እኛ እንደሰት እንጂ ታዲያ እናንተ ህይወታችሁን ለምትኖሩት ይህ ደስታ እኮ ወደር የለውም። ታውቃላችሁ ግን ታውቃላችሁ ይሰታሉ አታውቁም፣ አነግራችሁ በስመ አብ፣ እኔ በእናንተ ፍቅር ስትበሳጩ ስትደሰቱ ማልቀስ አለብኝ። ከአሁን በኋላ አላለቅስም፣ ለእናንተ አላለቅስም፣ ለእናንተ ድራማ አላለቅስም፣ እውነት አላለቅስም። በይን ጨረሳችሁት እኮ። ስትደሰቱ አልቅሼ፣ ስትደሰቱ አልቅሼ፣ ስታለቅሱ አልቅሼ ይዘለቃል። እንተባበርሽ ወገን ባሉሽ። ለማንኛውም ደህና ሰንብቱ። ቪዲዮውን like እያደረጋችሁ ጀምሮ ወዳችኋለሁ፣ አከብራችኋለሁ። ውድ የ YouTube channel ተከታታዮች ማለት ነው። ብርድ ነው፣ ብርድ ነው፣ ብርድ ነው። እሺ ለማንኛውም እንደምወዳችሁ እንዳትረሱ። ሰላማችሁ ብዝዝት ይበልልኝ። የምወዳችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ። እሺ በሉ ተጫወቱ። ቪዲዮውን like እያደረጋችሁ እሺ። ወዳችኋለሁ። ብርዱ ብርድ አይደለም እናቴ፣ እትትትትት ያስብላል። ፍቅር ሲጀምር እንደዚህ ነው አሉ። እናንተ እስኪ ንገሩኝ፣ ፍቅር ብርድ ብርድ ያስብላል እንዴ? የምታውቁ ካላችሁ ሹክ በሉኝ። Bye። ቪዲዮውን like፣ subscribe፣ share በማድረግ ቤተሰቡን ወዳችኋለሁ። My family ዎቼ thank you so much።